በዛን ወቅት ግብረ ሰዶም ሆኖ ነው የምናውቀውና በአሁኑ ወቅት ግን እጅግ በጣም አስደሳች ዜና ተሰምቷል።
ስገቡ በጣም normal ይመስላችኋል። ትገባላችሁ፣ ትፍታታላችሁ። Medical ሕክምና ችግር፣ ግብረ ሰዶማውያን እንደ ሕክምና ችግር የሚያጠቃቸው ነገር የለም። ትናገረው ፊንጢጣችሁ fail ያደርጋል። Then በዛ መጸዳዳት አትችሉ ማለት ነው። የምትጸዳዱት ቤት በኩል ነው። የመጨረሻ ደረጃ ላይ ስትደርሱ ነው። ሰዎች ይህንን ነው ቀን በቀን የምታዩት፣ ይህንን vibe ነው ቀን በቀን በቃ ከእንቅልፋችሁ ስትነሱ የምታዩት እኮ ነው እያለ ያለው። You see፣ በቃ በጣም የተለየ እንትን ነው የሚያዩት ማለት ነው እነሱ። እንዴት ነው የሚያዩት የሚለውን then ደግሞ እኛ ከምናየው ጋር ላይና ታች አድርጌ ላሳያችሁ። You see፣ ተበድለዋል።
የእባብ ምላስ ሰንበር አንድ ላይ እንስራ። እባቡን በከሰል እንቀቅለዋለን።
እሺ ቢያንስ እባቡን ቀድመሽ አገዩም በፈላ ውሃ ትቀቅይዋለሽ። ኃጢአት ስለሆነ እኛ እሱ ነበር። ከስጋው ይቅርብኝ ከመረቁ ስጡኝ እኮ ነው እያልሽ ያለሽው። ፈጣሪም በሴቶችና በእባቦች መሀል ትልቅ ጠላትነትን አድርጓል። ከዚህ በላይ ካልኩኝ ልናደድ እችላለሁ። Because መጀመሪያም ተናድጃለሁ light ኤ ጠፍቶ ስለነበር። ወይኔ ና ትናኤል። ሰላም ሰላም ዩቲዩብ፣ እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ። ሰላም ሰላም ዩቲዩብ፣ ሰላም ናችሁ? ዛሬም በሌላ ቪዲዮ ተመልሼ መጥቻለሁ። Of course በጣም ቆይቻለሁ ቪዲዮ ከሰራው። በጣም ድብርት ውስጥ ነበርኩኝ። በጣም ብቻ በቃ በጣም ድብርት ውስጥ ነበርኩኝ ነው። ካሜራ ላስተካክላት። So ለዛ ነው ቪዲዮ ምንም እየሰራ ያለው ነው። በቃ የሌለ እንዲህ የተናነቀኝ ነው። ስንፍና ይሉታል ድብርት፣ I have no idea። ግን በቃ have to መስራት አለብኝ። ዝም ብዬ ቪዲዮችን መረጥ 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 አድርጌ፣ አብረን አይደለም፣ እኔ react የማደርግባቸው ቪዲዮችን ይዤላችሁ መጥቻለሁ። ዛሬ ያው እንዴ ነው አለው outfit ይላል። Outfit of course ከወገብ በታች ቁምጣ ነው። ብቻ እሁድ ስለሆነ ያው እንዲህ አይነት vibe አመት በዓል vibe ስላለው እኔ አመት በዓል vibe መስዬ ልምጣ ብዬ ነው እንደ የለበስኩት። Anyway ዛሬ የሚያበበዱ ቪዲዮዎች አሉን። እስቲ ዛሬ ቁም ነገር አለ እንዲህ አይና እስቲ እናያለን። እንጀምረዋ ቪዲዮን፣ ወደ ቪዲዮ።
ተኛ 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 ፈረሱ፣ ተኛ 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 ፈረሱ፣ ጎረቤታችን እየገዙ አናስተኛ እየደገሙ በ80 ዓመት መስታቸው አሰራራቸው እነሱ ነው እንጂ መምሪያ ናቸው። ታዋቂ ነበሬ ናቸው። አባቱ ወጥቶ በቃው ልጃቸው ሴቶችን ሁሉ አሯሯጣቸው። አንዱ ፍሬ ይሉታል ልጅስ አይደለም ለምዶታል። አንገቱ ይመስላቸዋል አመሰመሰው መቀረሻዋ። ተኛ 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 ፈረሱ።
አቤት የድሮ ዘፈን፣ አቤት የድሮ ዘፈን ወርቅ እኮ ነው በእውነት በእውነት። ይህ ዘፈን የተሰራው መች ነው? 1987 I think እዛ አካባቢ ነው። Of course የድሮ ዘፈን ነው የሚባለው። 1987 ላይም እንዲህ ይለበሳል። እኔ የልጅቷ ልብስ ገርሞኛል። እኔ አሁን የሚለብሱ አርቲስት፣ አሁን እኮ የሚመጡ አርቲስቶች እኮ እንደዚህ የሚለብሱት አንድ what። ሲጀመር የዘፈኗ content ራሱ crazy bro።
ተኛ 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 ፈረሱ፣ አዛውንቱ ነው የባሰው ጉድ፣ ትንንሽ ልጆች ማንጎዳጎድ። የድሮ ሰዎች ፍቅር ሲሰሩ ዘጠኝ ሌት ነበር ሰርተው የሚያድሩ። የዛሬ ልጆች ሐሞት የላቸው፣ ፍቅር አያውቁ፣ ጫቱ ገሏቸው ወዶ ለመውደድ እማተቆላቸው የአውራ ዶሮ ጓደኛ ናቸው። ተኛ ተኛ።
የአውራ ዶሮ እንዲህ በዛ ሰዓት የነበሩ ወንዶች እንዲህ ነበሩ። 19 ምናምን 80 ምናምን ላይ የነበሩ ወንዶች። እሺ አሁን ያሉትን ታዲያ ብታያቸው ምን ልትል ነው? ምን ልትይ ነው? ለዘፈኑ ወጣ ያለ እንትን በኋላ እናወራለን ግን
ተኛ ፈረሱ።
አይ በጣም የሚገርም ነው። በዛ ሰዓት እንዲህ አይነት ዘፈን መስራት ማለት ይቻል ነበር ማለት ነው። በቃ ማለት ማህበረሰቡ ያን ያህል አልነበረም ማለት ነው አይደለ? እንዲህ አይነት ነገር ሚዲያ ላይ ኮንሰርት ላይ ወጥቶ ምናምን መናገር ያኔም normal ነበር። ለነገሩ ሁሉም ክፍለ ዘመን ላይ ያሉ ሰዎች አፋዳዎች ናቸው። ምን የተለየ ነገር እኮ የለውም። አሁን በዛ ሰዓት ወጣቶች ነበሩ። አሁን ሲያረጁ ነው፣ እድሜያቸው ገፋ ሲል ነው በስርዓት ማሰብ የሚጀምሩት። Of course anyway ዘፈን ድሮ ቀረ የምትሉ ሰዎች ይኸው ሌላ ምንም የቀረባችሁ ነገር የለም። የአሁኑ ዘፈን ነው የሚሻ። አሁን እንዲህ አይነት ዘፈን የለም የለም።
በየትኛውም አይነት way ልንፈልግ እንችላለን። ዘፈኖችን ዩቲዩብ ላይ ምንም ላይም search አድርገን ማለት ሊግማሙ ይችላሉ እኮ፣ ፍቅር ልቤ አንቺን ዳና እያሉ እኮ ሊግማሙ ይችላሉ። ግን በዚህ ልክ ገምተው ገማምተው በብልግና እንትን አይመጡም። ግን ደግሞ እውነትነት የለውምም ደግሞ እያልኩ አይደለም። የእሷ ንግግር ነው። ምንም ምለው ነገር የለም። ምንም ምለው ነገር የለም። ወደ ቀጣይ ቪዲዮ እንሂድ bro። ግን አስገርሞኛል፣ አልክድም፣ አስገርሞኛል።
ነገር ሳላጋራችሁ ማለፍ አልፈለኩም። እጅግ በጣም ደስ የሚል ዜና ነው። ሮቤልን እናውቀዋለን በዚህ social media በተለያየ ጊዜ እኔም ቪዲዮ ሰርቼበት ነበረ። ከዚህ በፊት የነበረበትን ህይወት ሁላችንም እናውቀዋለን ብዬ አስባለሁ። በተለያዩ social media ዎች ላይ እየወጣ ያለበትን ሁኔታ ይናገር ነበረ። የነበረበትም ሁኔታ በዛን ወቅት ግብረ ሰዶም ሆኖ ነው የምናውቀውና በአሁኑ ወቅት ግን እጅግ በጣም አስደሳች ዜና ተሰምቷል። በትናንትናው ዕለትም እሱ እንደተናገረው ከሆነ እኔ ከዚህ ነገር ውስጥ ከአሁን በኋላ ወጥቻለሁ። ብዙ የጥሞና ጊዜ ወስጄ ነበረ። በወሰድኩትም የጥሞና ጊዜ ውስጥ እንደተረዳሁት ከሆነ ይህ ነገር አያዋጣኝም። ከአሁን በኋላ ሚስት አግብቼ ልጆች መውለድ እፈልጋለሁ። ከዛ ህይወት ወጥቻለሁ። በአዲስ መልኩ አዲስ ህይወት ጀምሬያለሁ ብሎ ተናግሯል ማለት ነው። ብዙ ጊዜ እንደዚህ አይነት ህይወት ውስጥ የነበሩ ሰዎች ተጸጽተው ወደ ሃይማኖታቸው ተመልሰው ወደ ቀልባቸው ተመልሰው ህይወታቸውን እንደ አዲስ ይጀምራሉ። ብዙ ጊዜ በውጮች ሚዲያ ላይ እንመለከተዋለን እንደዚህ አይነት ነገሩ። ግን ወደዚህ ነገር በቀላሉ ማለትም በ influence እንደሚገባው ሁሉ መውጣቱ ደግሞ እጅግ በጣም ከባድ ነው፣ በተቃራኒው ማለት ነው። የብዙ ሰዎችን ምክር ያስፈልጋል፣ ራሱ ደግሞ መጠንከር አለበት። እናም በዛን ወቅት የነበረበት atmosphere በዙሪያ የነበሩ ሰዎችም influence ሊያደርጉት ይሞክራሉ። እናም ከዚህ ነገር ውስጥ መውጣት እጅግ በጣም ከባድ ነው፣ ከ medical staff ኡ ያለውን ነገር ስተን ማለት ነው፣ psychologically ብቻ ራሱ። ነገር ግን ይህ ወንድማችን መጸጸቱና ከዚህ ነገር መውጣቱን እንደ ግለሰብ መናገሩና በአሁኑ ወቅትም ወደ እውነተኛ ወደ ሆነ ህይወት መመለሱ እጅግ በጣም ደስ የሚያሰኝ ነው። በእነዚህ አይነት አስጠሊታ ህይወት ውስጥ ያሉ ሰዎችም ለመግባት ያሰቡ ራሳቸውን ደብቀው ያሉ ሰዎች እንግዲህ ከሱ ብዙ ይማራሉ ብለን እናስባለን። በዚህ ጥንካሬው እንዲቀጥል ዘንድ በየሃይማኖታችን ለዚህ ወንድማችን ጸሎት እናድርግለት። ለብዙ ሰዎችም ትምህርት ይሆናል ብዬ አስባለሁ።
እኛም ደስ ብሎናል። በእውነት እኔ በጣም ደስ ብሎኛል። Personally ምንም ሀሳብ ልሰጥ አልችልም። እንግዲህ ማንም ሰው ወዶ ነው ተመችቶት ምናምን አይገባም። ሁሉም ሰው reason አለው። የፈለገ reason ቢኖረው ግን የሚገቡበት ነገር ይቅር የማይባል ነው። ግን ቢሆንም ተመልሰው ለመውጣት እድል ካገኙ መቀበል ነው። ምንም ማድረግ አይቻልም። ከምንም በላይ ትንሽ እንዲያን case ኡ ስገቡ በጣም normal ይመስላችኋል። ትገባላችሁ፣ ትፍታታላችሁ፣ ምን ትላላችሁ። ልክ ስትወጡ ነው by the way ልክ ህመም እንዴት ነው መሬት ላይ ወድቃችሁ ምናምን ነገር ጀርባችሁ መቷችሁ በዛች ቅጽበት አረ normal ነው ምናምን ብላችሁ then ጠዋት ላይ ስትነሱ ጀርባችሁን ይዟችሁ ምናምን በቃ ስቃይ ወጌሻ ምናምን ሲያስፈልጋችሁ እንደዛ አይነት vibe ነው ይሄኛው ራሱ ማለት ነው። Because ሲገባበት ሰዎች አሉ ሆይ ሆይ ይሉታል፣ ብዙ አይነት vibe አለ ምናምን ለሱ normal ሊሆን ልክ ሲወጣ ግን በጣም ብዙ አይነት ስቃይ ነው ያለው። በቃ ማንም እንደሌለው ነው የሚረዳው። አንድ ሁለት ደግሞ medical ሕክምና ችግር፣ ግብረ ሰዶማውያን እንደ ሕክምና ችግር የሚያጠቃቸው ነገር የለም። ከህግ የወጣ ከመስመር የወጣ ነገር ስለሚያደርጉ ሕክምና ላይ በቃ ታውቁታላችሁ አይደለ ምን ምን እንትን እንደሚል በጣም ብዙ አይነት በሽታ ይዛችኋል። በቃ even ልናገረው of course because ለብዙ ሰዎች ማስተማሪያ እንዲሆን ብዬ ላስብ የኔ ቪዲዮ ብዙ አይታይም፣ ግን ልንገራችሁ እንዲህ አይነት case ኦች ላይ በጣም medical የሆነ ችግር አለ። በጣም ግብረ ሰዶማውያን ከመሆናችሁ የተነሳ ፊንጢጣችሁ fail ያደርጋል። Then በዛ መጸዳዳት አትችሉ ማለት ነው። የምትጸዳዱት በየት በኩል ነው። የመጨረሻ ደረጃ ላይ ስትደርሱ በሆዳችሁ በኩል surgery ይደረግላችኋል። Then በሆዳችሁ በኩል ነው፣ በዚህ በኩል ነው የምትጸዳዱት ምናምን because በዛ በቃ አይቻልም፣ ከአቅም በላይ ሆኗል ማለት ነው። ይህንን ነገር ነጮች አንድ ላይ ሊያደርጉት ይችላሉ። የነሱ ሕክምና high ስለሆነ አቅምም አላቸው ብዬ አስባለሁ። በቃ ይሄንን maybe ለነሱም ጥሩ አይደለም፣ መጥፎ ነገር ነው። ግን ይሄ በተለይ ለሀበሻ በተለይ በጭራሽ የማይሄድ ነገር ነው። ሰው ፍቱ። በጣም case ኡ በሰፋ ቁጥር በጣም እየተግማማችሁ ነው የምመጡት። እንግዲህ ፈጣሪ ያግዝሽ brother, you know what I mean። ወደሚቀጥለው ቪዲዮ እንሂድ። Color blind woman sees color for the first time ይላል። አይናቸው color blind የሆነ፣ color blind አይናቸው color የማይለዩ፣ በቃ እንደ ድሮ ቴሌቪዥን አለ አይደል? ይሄ ብዥ ብሎ የ black ነገር በቃ እንደዛ ነው የሚታያቸው። አብዛኛው ነገር ከሰማያዊ color ውጪ አይታያቸውም። ሰማያዊ color ግን ድምቅ ብሎ ይታያቸዋል። Of course ሰማያዊ ለየት ያለ እንትን አለው መሰለኝ። ለመጀመሪያ ጊዜ color ሲለዩ እኛ የምናየውን vibe ሲያዩ ምን አይነት reaction ያሳያሉ የሚለውን ነገር ነው አብረን የምናየው ነው።
You can do it, Emily.
Hi.
Okay. Do you like it? Are you okay?
Bro, እብድን ያሬጋት what በቃ በጣም እንደተጨቆነች ነው የተሰማት ታውቃላችሁ። ያ ሁሉ አመት።
Two.
በየነች ማለት ነው። You see, በቃ የድሮውን ቴሌቪዥን እያዩ እኔው እንቀጥል፣ please እንቀጥል።
Got these for you.
Are they glasses?
Yeah.
You're kidding.
The colorblind ones.
Nuh-uh.
Yeah.
They're so expensive.
Put them on.
ሚስቱ ለሰርጋቸው ስጦታ እየሰጠችው ነው። I think በጣም ውድ ነው እኮ ምናምን የ color እንትን መነጽር ነው ብለው በጣም ውድ ነው እያለት ነው።
You're kidding.
Put them on.
Are you serious? You guys can see this every day.
No, ሰዎች ይህንን ነው ቀን በቀን የምታዩት፣ ይህንን vibe ነው ቀን በቀን በቃ ከእንቅልፋችሁ ስትነሱ የምታዩት እኮ ነው እያለ ያለው። You see, በቃ በጣም የተለየ እንትን ነው የሚያዩት ማለት ነው እነሱ። ኡፍ፣ ፈጣሪ ተመሰገነ። ሌላ ምንም አልልም።
I don't know if you guys understand, but I didn't know.
The grass look green.
Yeah. It's unreal.
Stop making me cry.
But it's color, like I don't nobody understands how I'll have to relearn my colors with the glasses.
Yeah, what color you actually think?
This is violet or purple. This is blue. I'm gonna say this is rose red or pink.
You see, መጨረሻ ላይ መለየት ጀመረ ማለት ነው። የሚገርም መነጽር በቃ ቴክኖሎጂ ለእንደዚህ አይነት situation ነው የሚያስፈልገው። አሁን በቀጣይ ምንድን ነው ማሳያችሁ እነሱ እንዴት ነው የሚያዩት የሚለውን then ደግሞ እኛ ከምናየው ጋር ላይና ታች አድርጌ ላሳያችሁ። No. You see, ተበድለዋል፣ ተበድለዋል። ሁሉ ነገር black መስሎ ነው የሚታያቸው። የሚለዩት color በቃ በጣም ጥቂት color ነው። ሰማያዊ፣ ቢጫ or black አይነት፣ black of course ወይ ነጭ፣ ሌላ ምንም ነገር ፀሐይ ስትገባ ግድ አይሰጣቸውም። አይለዩትም color ኡን። የሚለብሱ ልብስ በቃ ግድ አይሰጣቸውም። አበባ ምና ግድ አይሰጣቸውም። So this is it, bro። ሁላችሁም በየቤታችሁ ያላችሁ እግዚአብሔርን አመስግኑ በውስጣችሁ። እስቲ አንድ ጊዜ color blind ስላላደረግከኝ አመስግን፣ አመሰግንሃለሁ በሉ ሁላችሁም። እኔ አመሰግናለሁ ብያለሁ። እንግዲህ እነሱንም ፈጣሪ ማራቸው።
Sperm በአማርኛ sperm እንዴት ማለት እንደምችል አላውቅም። Sperm በጣም trend ያደረገ ነው አሁን on skin care ማለት ነው። እና የ Medicube የ salmon sperm ፊት ቅባት ማለት ነው ገዝቻለሁ። Actually የገዛሁት ሶስቱም ነው because I heard በጣም ቆንጆ reviews ማለት ነው እና I wanna try all of them። Mostly ግን እነዚህ ነው የምጠቀማቸው። ይሄ
ሶስት አይነት ገዛሽ። ለምንድን ነው ግን የቪዲዮ እዚህ ውስጥ ያለው? ለምንድን ነው የቪዲዮ እዚህ ውስጥ ያለው? ቆይ ሲጀመር
የ vitamin C ነው፣ everybody ያውቀዋል። የ Medicube ጧት ጧት ለመጠቀም አስቤያለሁ። ይሄኛው ደግሞ
ለዚህ ነው I think ወንዶች የዘር ፈሳሻችሁን አምጡ then ገንዘብ ይሰጣቸዋል የሚባለው። I think ለእንደዚህ አይነት ነገሮች ነው። Because በጣም ብዙ ነገር ነው ውስጡ ያለው፣ በጣም ብዙ ነገር ነው። በቃ የወንድ ልጅ energy ነው bro። ያንን ነገር ነው አውጥተው እንዲያን ነገር ሰራርተው ለፊት ምናምን የሚያደርጉት ማለት ነው። ሽሽ እኔ ቪዲዮ አልጨርሰው፣ ቅራለኝ ቅራለኝ አልጨርሰውም። ፍቅረኛ surprise አደረገችኝ። የኔ ፍቅር ናፍቀኸኛል፣ ልብስህን አውልቀህ ግባ። Okay, are serious right now, bro? ይህን ጫማ አድርግ። Okay አንብቡት፣ እኔ አላነብላችሁ። ግድግዳውን ተመልከት። ለ5 ዓመታት አብረን ቆይተናል። ምን ምን ለ5 ዓመት አብረን ቆይተናል ምናምን ምናምን። የታሸገውን ክፈት። Okay. እኔ መነጽር መስሎኛል። የመነጽር እቃ ውስጥ አይ ይሁና። የዛሬው ለየት እንዲል ፈልጋለሁ። ደጋግማችሁ ደጋግማችሁ ሰልችቷችሁ ለየት ያለ ነገር ፈልጋችኋል። እየጠጣ ወደ kitchen ና what? አይንን ጨፍነህ ወደ ውስጥ ግባ።
Emotional damage.
አንተ ደደብ እቃዎችን እጠብ ነው ያለው። Wait, አንተ ደደብ፣ እቃዎቹን እጠብ። እኔ ነኝ እስከ መጨረሻው ማየቴ። ግን ምን ጠብቄ ነበር እስከ መጨረሻው ያየሁት? ቆይ ምን ጠብቄ ነበር? እውነት እንነጋገር ቢባል ምንም አልጠበቅኩም። ግን እቃዎቹን እጠብ በጣም insane bro። እረፊ፣ ራስሽ አታጥቢም? ምን ችግር አለው? እቃ በማጠብ ነው እኩል መሆንሽን የምትለዩ ከሱ ጋር ብለህ ወደ ሌላ ነገር ትወስደዋለህ።
የእባብ ምላስ ሰንበር አንድ ላይ እንስራ። እባቡን በከሰል እንቀቅለዋለን። ከዛ በኋላ እንደዚህ ድቅቅ አርግተን
አረ አበሾች፣ ኧረ በጣም እየለመድነው ነው። እሺ ቢያንስ እባቡን ቀድመሽ አገዩም በፈላ ውሃ ትቀቅይዋለሽ።
ከትፈውና ከዛ እንደዚህ ሽንኩርቱን መጥበስ ነው የገባ ነው። እንደዚህ ሽንኩርቱን ከጠበስን በኋላ ከዛ አንድ ላይ ደግሞ የእባቡን ስጋ ጨምረን እንደዚህ ጥብስ ማድረግ እንችላለን። የተጠቀምኩት ቅመም ትንሽ ሚጥሚጣ፣ እርድና ጨው ብቻ ነው። እናንተ ከፈለጋችሁ የእባቡን ምላስ መጨመር ትችላላችሁ። ኃጢአት ስለሆነ እኛ እሱን አንበላም። ነገር ግን
ኃጢአት ስለሆነ እኛ እሱን አንበላም። No፣ አልሸሹም፣ ዞር አሉ እኮ ነው። አሁንም ከስጋው ይቅርብኝ ከመረቁ ስጡኝ እኮ ነው እያልሽ ያለሽው። ኃጢአቱና ኃጢአት ነው። ምላስ የእባብ ምላስ አንበላም፣ ግን ስጋውን እንበላለን። ትበላላችሁ ስጋውን። ስንት የሚበላ ነገር ምላስ ሰንበር እያለ፣ ኧረ በስመ አብ። ደግሞ ሚዲያ ላይ እኮ share የሚያሩት ነገር እዛ በሉም ራሳችሁን።
በሱ ፋንታ እኔ የፍየል ምላስ ጨምሬበታለሁ። እናንተ የፈለጋችሁትን መጠቀም
Okay፣ አሁን የፍየል ምላስ ጨመርሽበት ዘንድ በቃ normal ሆነ፣ ኃጢአት አይደለም ሆነ ማለት ነው።
ትችላላችሁ። እና እንደዚህ አድርጋችሁ ብትቀምሱት እርግጠኛ ነኝ ከእባብ ምላስ ሰንበር ውጪ ምንም የምትበሉት ነገር የለም።
በቃሽ በቃሽ በቃሽ። እንዴ በጣም ነው የሚደብረው። እባብ ሴቶች እባብ እንደሚጠሉ ነው ማውቀው እኔ። ፈጣሪም በሴቶችና በእባቦች መሀል ትልቅ ጠላትነትን አድርጓል። እንዴት ነው እባብን ቀቅለሽ ጭራሽ ማየት የማትፈልጉትን መብላት? Are you serious right now, sis? Whatever፣ እኔ ምን አገባኝ።
ሰው ደግሞ አይመቸኝም፣ በጣም ያስጠላኛል።
ይህ መነጽር ሳይ Brazzers ያያችሁ ሰዎች ትዝ ይላችኋል። Man, I hate pornography.
Light light አጥፎ አጥፎ እሷ ታበራልናለች እና እሷም ከ10 10።
ሌላ ምንም ደስ የሚል ነገር የለም።
ተኮሳተረ እግዚአብሔር መሰገጣችሁ ሳይቀር ትኮሳተራላችሁ። አንድ ቤት ውስጥ ተከራይተው ድምጻቸውን እያስተጋባ ቪዲዮ ይሰሩና ከዛ እንዲህ ነው sigma boy ከመጣ በኋላ መልክ ልሰራ ትፈልጋለህ እንዴ? እዛ አቀርም ነበር መጀመሪያ።
ደረት እኮ በቃ
ሻክ እስኪ ትከሻው ሰፊ ወንድ ደስ ይለኛል። Old ቢሆን ኖሮ ሱሪክ ያምር ነበረ፣ ግን ህፃን ልጅ ነህ።
እንዴ ይሄ ልጅ ታዋቂ ነው ቲክቶክ ላይ አይደለ? በፈጣሪ ስም ሰው ሁሉም የሆነ ያለፈበት የሆነ የስግጥና ዘመን አለው ማለት ነው። እኔ አሁን እያለፍኩበት እንዳለሁት ነው። ከሆነ ጊዜ በኋላ እነዚህ ቪዲዮዎችን ሳይ ምናምን what እንዲህም ብዬ ነበር እንዲህም ሰግጬ ነበር እያልኩኝ ነው። You know what I mean? ማስኬ ምናምን አውልቄ ስለማወራ ማለት ነው። ሰው ሁሉም ሰው የሚያልፍበት stage አለው ማለት ነው። Okay።
ፊትህ ህፃን ነው ይመስለው። ሹራብክ ያምራል።
ፈገግታስ በጣም ነው የሚያምረው። ድርብ ጥርስ።
አሳፈረች። ወንድ ልጅ ተበላሸ።
እና ጸጉርክን በጣም ነው የሚያምረው።
ግም case ነው። አይ ለማንኛውም ምንድን ነው ከዚህ ቪዲዮ የተማርኩት እውነት ለመናገር ምንም ሁኑ ምን መሰገጥ እንዳለባችሁ ነው። Then ከሰገጣችሁ ነው የሚያልፍላችሁ። አሁን ይሄ ልጅ በዚህ situation፣ አሁን ባለው situation ላይ ቅድሙ TikToker እዚህ ቦታ ላይ ተገኝ ቢባል አይገኝም። Because ያለው position አይፈቅድለትም። ግን ያኔ የግድ እዚህ ቦታ መገኘትና በዚህ ነገር ውስጥ አልፎ ነው አሁን የደረሰበት ቦታ መድረስ ያለበት። Like ልክ እኔ እንዳደረግኩት ማለት ነው። በጣም ነው የሚያናደው። እስካሁን light ኤን ሳላበራ ነው ቪዲዮ የሰራሁት። ምን አይነት ብሽቅ ሰው ነኝ። Fuck፣ ተረጋጋ።
እሺ፣ ምንድን ነው ማለት ያለብኝ? Of course ምንም ማለት የለብኝም፣ ግን የሆነ ነገር ደግሞ ማለት አለብኝ። Because ሚዲያ ላይ ቪዲዮ ስትለቁ judge እንደምትደረጉም እያሰባችሁ ስለሆነ so judge ማድረግ አለብን። Of course እኔ ልክ ስለሆንኩ አይደለም judge ማድረግሽ። By the way፣ ይሁን ዘፈኑም ይሁን ምንም ይሁን ግን እንዴ እንዲመለስ እዚህ ጋር ቅርጹ እየታየ ምናምን አስፈላጊ ነበር፣ አስፈላጊ ነበር። ወንዶችን ለማሳት እንዲህ ሆን ብለው አሰፍስፈው የተቀመጡ ሴቶች አሉ። ወንዶች ደግሞ ከማየት መቼም አይቆጠቡም። Of course then መጨረሻ ላይ ለምንድን ነው ግን ቆይ እያንዳንዱ ሴቶች የሚሰሩ ቪዲዮ፣ በተለይ አብዛኞቹ ወጣቶች ሴቶች የምትሰሩ ቪዲዮ ወደዛ ነው የሚወስድን? Why? ሆን ብላችሁ ነው? ያምርብናል ብላችሁ ነው? ምን what's wrong with you? ምንድነው ችግራችሁ? ደስ የሚል አቋም አላት። በቃ ከዘፈነች መዝፈን ነው። ማስያዣ አለብሽም እንዴ አንቺ? እኔ አልሳሳትም of course በእንደዚህ አይነት ነገር፣ ግን እኔ ስንት የሚሳሳት እግዚአብሔርን የ light ኡ ነገር ግን ብሽቅ አድርጎኛል። ማርያም ቺች።
የደከመው ብርቱ ነው፣ ህመም ቀርቶ ጤና ነው፣ ጭንቀት የለም ደስታ ነው፣ አንቺ ካለሽ ጸጋ ነው። ከረሜላ ከረሜላ።
ውቤ ውቤ ከረሜላ አልመኝም ካንቺ ሌላ፣ ተፈለገም እዚህም እዚያ ሁሉም ሆኖ ሙጣዛዛ ቤላ ቤላ የነገላ ህይወት የለኝ ካንቺ ሌላ፣ ከረሜላ ማሮላ እኔ አልመኝም ካንቺ ሌላ።
ፍቱ እንጂ bro፣ ፍቱ ፍቱ። ለምንድን ነው record የምቀርጿቸው እየሄዳችሁ? Then ኦ ቀረጽኩ እኮ በቃ የሚገርም ቪዲዮ ምናምን ብሽቅ ጅልጥ። እንዲህ አይነት ቪዲዮ አይቀረጽም። ታውቀዋለህ አይደል? ሁሉ ነገር ገብቶሃል። ለምን እዛ እንደሚወጡ እንደሚቆሙ ታውቀዋለህ አይደል? እንዲህ ለምን መቅረጽ አስፈለገ? በእርግጥ እነሱ ግድ አይሰጣቸውም፣ ቀረጽካቸው አልቀረጽካቸው። ግን በቃ just ይሄ እነሱ ያሉበት position በቃ ቢያንስ እኛ እናስብላቸው እንጂ እንዲህ bro ቢያንስ አትቅረጻቸው። ያሉበት life እና እንትን ይበቃቸዋል። ቢያንስ ቢያንስ ተጨማሪ እነሱን ቀርጸ ሚዲያ ላይ ማውጣት ገደል መግባት ትችላለህ። By the way የመላጣ ልጅ። ከዚህ በላይ ካልኩኝ ልናደድ እችላለሁ። Because መጀመሪያም ተናድጃለሁ light ኤ ጠፍቶ ስለነበር። ወይኔ ና ትናኤል ገብቶሃል አምልህ brother፣ አትቅረጽ አትቅረጽ አሉ። ቺቺኒያ የሄዱ ምናምን በር በር ለሚቆሙ ሰዎችን ካሜራ ደብቆ ኦ ቺቺኒያ እኮ እንደዚህ ነው እና ምን ይሁን ቦታ ይቀይሩ ወደው መሰለ እንደዛ ጋር የሚሰለፉት brother ምን ሆነ ነው? በጣም አግማማኸው። የሚቀረጽና ማይቀረጽ ነገር ላይ content ሰፈር ማሳየት ነው አደለ? ሰፈር ማሳየት ከሆነ ታዲያ የሴቶቹን ፊት እያሳየህ ምናምን even blur እንኳን ብታደርገው normal ነው። Blur እንኳን አታርገው፣ ፊታቸውን በስርዓት እያሳየ ምንም አያመጡም እኮ በሚል ነው። Already life ኣቸው ተበላሽተዋል። Then ምንም ነገር አያመጡ ምናምን እግር ብላ። Anyway ምንም አልልም። በጣም ተናድጃለሁ በሁለት ምክንያት። So የዛሬ ቪዲዮ ይህንን ይመስላል። ቪዲዮ ከሰራው ረጅም ጊዜ ሆኖኛል። Motivate ሆኜ በጣም ብዙ ቪዲዮ እንደምሰራ ተስፋ አድርጋለሁ። ቢታይም ባይታይም የዛሬ ቪዲዮ ይህንን ይመስላል። በሚቀጥለው ቪዲዮ እስክንገናኝ ድረስ ቻው ቻው።